በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላ ዓለም የምትገኙ የእግዚአብሔር ልጆች ሁላችሁ እንደምን ሰነበታችሁ? የእግዚአብሔር ሰላም፣ በረከት፣ ጸጋ፣ ቸርነት፣ ረድኤት በሁላችን ላይ ይሁን። ብዙ ጊዜ በማሳሰቢያ መልክ እንደምነግራችሁ የእግዚአብሔር ቃል ይጸናል። የዛሬው የትምህርት ርዕሳችን የእግዚአብሔር በትር ይነሳል ይላል መጽሐፍ ቅዱስ። የእግዚአብሔር በትር ይነሳል። የእግዚአብሔር በትር ይነሳል ያለን ሙሴ በጻፈው መጻሕፍት በዘኍልቍ ምዕራፍ 24 ቁጥር 17 ላይ እናገኘዋለን። በቅርብ ቀን አይደለም፣ ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይነሳል፣ የሞዓብን ማዕዘኖች ይመታል፣ የሴትን ልጆች ያጠፋል ይላል መጽሐፍ ቅዱስ። ወገኖቼ አይዟችሁ ከሚል የብርታት ቃል ይበረታል። አሁን የምነግራችሁ ቃል ዓለም ንውጽውጽታ ውስጥ ነው ያለችው። ዓለም መረበሽ ውስጥ ነው ያለችው። በዚህ ንውጽውጽታ ውስጥ እንዳንረበሽ፣ እንዳንጨነቅ፣ አምላክ የላቸውም እንዳንባል፣ አምላካቸው ወዴት ነው ብሎ እስኪፈትነው ድረስ ዳዊት እንዳለው ማለት ነው። አምላኩ ወዴት ነው ያለው ብለው እስኪፈትን ድረስ መከራዎች አሉ። እነሱን መከራዎች እንደዚህ እየተማማርን በእግዚአብሔር ቃል እየጸናን በሱ ኃይል ሁሉን ነገር እናሸንፋለን። በሱ ኃይል ሰው በራሱ ኃይል ይሻል አሸንፋለሁ ብሎ ከተነሳ አያሸንፍም። ስለዚህ የእግዚአብሔር በትር ይነሳል፣ የግፈኞችን ማዕዘን ይመታል ይላል። ማን ነው ግፈኛ? እሱ ያውቃል። ማን ነው በደለኛ? እሱ ያውቃል። እኛ ስጋዊ ፍርድ ልንፈርድ እንችላለን። እግዚአብሔር ግን የዘላለም ፍርድን ያውቃል። ዓይኖቹ የበዙ ይላል፣ ጆሮም ለመስማት ሁልጊዜ የተዘጋጀ እንደኛ ውሱን ያልሆነ በዓለም ዙሪያ ማየት የሚችል የዓለሙን ዙሪያ መስማት በድንጋይ የተጫነችውን ትንኝ ያያል። በአዘቅት ውስጥ በጉድጓድ ውስጥ ያሉትን ይመለከታል እግዚአብሔር። ስለዚህ ወገኖቼ በምን እንድንጸና ነው? በሃይማኖት። ፈተና አለ ወይ? አለ። በተፈተን ቁጥር እግዚአብሔር እንደሌለ አድርገን መጮህ የለብንም። አለ ፈተና። ፈተናዎቹን ለመወጣት ግን ዘወትር ከእግዚአብሔር ጋር መኖር አለብን። እግዚአብሔር የተመሰገነ ይሁን። በትር ምንድን ነው ነው? ዛሬ የምናየው በበትር ነው። መጽሐፍ ቅዱስ እንደሚነግረን በትር ስልጣን ነው። በስልጣን ይመሰናል። እግዚአብሔርም በትር አለው፣ የእግዚአብሔር ስልጣን። ሰውም በትር አለው። ጳጳሳትም በትር አላቸው። የሙሴን በትር ይይዛሉ። የሙሴ በትር የሃይማኖት ስልጣን ነው። የእግዚአብሔር በትር ግን ኃይልን የሚያደርግ ግፈኞችን የሚመታ የሞዓብን ማዕዘኖች የሚያጠፋ ይላል። እንዴት ደስ ይላል ቃሉ! የሞዓብን ማዕዘኖች የሚመታ የእግዚአብሔር በትር አለው። የእኛ በትር ጊዜያዊ ነው። የእግዚአብሔር በትር ግን ዘላለማዊ ነው። ሙሴን ታስታውሱ ከሆነ እግዚአብሔር ፊት አልታዘዝም ብሎ ነበረ። ምክንያቱም ፈራ። ፈርዖን ፊት ቀርቦ ለመናገር ፈራ። አልታዘዝም፣ አልሄድም አለ። ነባራዊ ሁኔታውን ሲያይ የፈርዖን ስልጣን በጣም ትልቅ ነው። ዛሬ አገዝፈን እንደምናየው የምድራዊ ስልጣን፣ በእግዚአብሔር ዘንድ ግን ኢምንት የሆነች ትንሽ የሆነች ስልጣን። በእነ ሙሴ ዘመን ግን እነ ሙሴ በዚያን ሰዓት ላይ ያንን ቃል ሲናገሩ እኔ አልሄድም በምትለኝ እንዲያውም አፌ ኮልታፋ ነው እስከ ማለት እምቢ ብሎ ነበረ። ዛሬ ወገኖቼ እኛ እምቢ አላልንም። ድምፃችን አልተሰማም እንጂ እምቢ ስንል በልባችን ስፍራ ለቀናል። እግዚአብሔርን ተጠራጥረናል። እምቢታ ማለት እሱ ነው። እግዚአብሔር ደግሞ የአፍን የልብን ስለሚያይ ሂድ ሲለው ሙሴን ፈርዖንን ሕዝቤን ልቀቅ በለው ሲለው አልሄድም አለ። ያስፈራላ። ሙሴ እኮ እውነቱን ነው። እንደ ስጋ ስታዩት እኮ ባለስልጣን ጋር ሄዶ እንዲህ አድርግ ማለት ያስፈራል። መገደል አለ፣ መታሰር አለ፣ መሰደድ አለ፣ መቀጣት አለ። ልክ ነው እኮ ሙሴ እንደ ሰው እንደኛ ስናየው፣ እኛም ዛሬ እንደዚህ ነን። እግዚአብሔር የማይሰራ የሚመስለን ልክ ነው የማንል፣ እግዚአብሔር ባዘዘን ነገር ላይ የማንገባ፣ በስሙ የማንታመን ብዙዎች ነን። ሙሴ እምቢ ቢልም እግዚአብሔር በምልክት እያሳየው እንኳን እጁ ላይ ያለውን በትር እባብ ቢያደርግለትም እንዲያውም በጣም የሚገርመው እጅህን ወደ ብብትህ ክተት አለው። እዚህ ውስጥ እንዲህ ከተታት አውጣው አለው። ሲያወጣው ምን እንደሆነ ታውቃለህ? ነጭ በረዶ መሰለች ይላል። ክተተው እንደገና ሲከተው የቀድሞ እጁ ተመለሰ። ይሄንን ተአምር እያሳየው ሙሴ ፈርዖን ፊት ሄጄ ግን አልናገርም አለ። አያችሁ፣ ግማሽ በግማሽ እምነት ማለት ነው። ዛሬ እኛ ብዙዎቻችን እግዚአብሔርን ታምነናል ብለን የምንወጣ ሰዎች በሰከንድ በሁለት እርምጃ እግዚአብሔር አያደርግም ብለን፣ አያይም ብለን፣ አይሰማም ብለን በራሳችን ፍርድ የምንሄድ ብዙዎች ነን። እንደሱ እንዳንል ብዙ ጊዜ በተደጋጋሚ እንደምላችሁ ዓይንን የሰራ እሱ ነው፣ ያያል። ጆሮን የተከለ እሱ ነው፣ ይሰማል። አፍን የሰራ እሱ ነው፣ ይናገራል። ፍርድ የለውም ነው ያልነው ዛሬ በዚህ ዘመን። መርምሩ ልባችሁን። ለዚህ ነው ወጥተን የምንጮኸው፣ ወጥተን የምንሳደበው፣ ወጥተን ኃይል የምናሳየው። ፍርድ የለህም አንተ እያልነው ነው። ፍርድ የለም እንዳንለው የእግዚአብሔር ፍርድ በፍትህና በጽድቅ ላይ የተመሰረተ ነው ይለናል መጽሐፍ ቅዱስ። እንዴት አይፈርድም ብለን ልባችንን ከስፍራው እንለቃለን? ስለዚህ ነው ሙሴም አሁን አንተ ታድናለህ ያለው ሙሴ ሂድ ሲለው ግን አልሄድም አለ። እንደዚህ ነን የዘመኑ ሰዎች። እግዚአብሔርንም አምናለሁ እኔም እታገላለሁ የምንል ሰዎች ውሉ የጠፋበት፣ ማሰሪያው የጠፋበት፣ ለቅሶ የበዛበት፣ ደም መፍሰስ የበዛበት፣ ሰይፍ መምዘዝ የበዛበት፣ ወጥቶ መቅረት የበዛበት ዘመን ቢኖር የፈተናው ዘመን ዛሬ ነው። ታመኑ፣ በትር አለው እግዚአብሔር። የእግዚአብሔርን በትር ትተን እኛ በትር ስናነሳ እግዚአብሔር በትሩን ይሰበስባል። ስለዚህ እኛ ነን የምንታገለው። የሙሴ በትር ሰራች፣ ውሃውንም ከፈለች፣ የኤርትራንም ባህር ከፈለች። እስከ ወዲያኛው እስከሚመኙበት እስከ ዘለቄታው እስከ ከነዓን ምድር አስገባቸው። አንድ ጊዜ በውሃ ጥም ማራ የምትባል ቦታ ላይ በውሃ ጥም አለቁ። ለምን አወጣህን ታዲያ? እንደዚህ ከሆነ እግዚአብሔር ኃይሌን እገልጣለሁ ትላለህ፣ ግን የለህም አለው። እንዴት ይፈትናል መሰላችሁ? እንዴት በሙሉ ልብ እንዳናምን ያደርገናል መሰላችሁ? እንካ በእንካ የወደደ ህዝብ፣ አሁኑኑ አሁኑኑ አንድ ነገር አሳየን፣ ተአምር አሳየን የሚል ህዝብ እንዴት ይፈተናል? በጣም ይፈተናል። በውሃ ጥም ሲያልቁ ሙሴ ወደ እግዚአብሔር ወጣና ምን ነው ከግብፅ አወጣሃቸው? የዚህ ከሆነ በምድረ በዳ ይቀሩ ዘንድ ትፈልጋለሁ ያለው። በትርህን ያዝና ቁም፣ በአለቱ ፊት እኔም እቆማለሁ አለ። እግዚአብሔር ይቁምልን። እግዚአብሔር ይቁምልን። በትዳርሽ እግዚአብሔር ይቁም። በህይወትህ እግዚአብሔር ይቁምልን። በሀገር እግዚአብሔር ይቁምልን። እግዚአብሔር ከፊት ሲቆም የሚያሸንፈው የለም። እንዳይቆም እያደረግነው ነው እኛ። አያችሁ፣ አለት እኮ ነው። አለት ላይ እኮ ውሃ ቀርቶ አለት ራሱ አይፈለጥም እኮ በመጥረቢያ በመዶሻ እኮ አትፈልጠውም። አለት ጠንካራ ድንጋይ ማለት ነው። አለት ሂድ አለው እግዚአብሔር ሙሴን፣ በአለቱ ፊት እቆማለሁ። በቃ በአለቱ ፊት ሲቆም አለቱ ውሃ ያወጣል። ውሃ የማይገኝበት ደረቅ ድንጋይ ውሃ ያፈልቃል። እሱ ነው እምነት። የማይመስልን ነገር ያደርጋል። አብርሃምን ብትጠይቀው ስለ እግዚአብሔር ያለውን የሌለውን ነገር ወደ መኖር የሚለውጥ ነው ይልሃል። ሳራን ብትጠይቃት ምውት የሆነውን ማህፀኔን ለምለም ያደረገው እግዚአብሔር ነው። በዕድሜ ቢሆን በእርጅና ቢሆን ልጅ አላገኝም ነበረ፣ ግን እንደ እግዚአብሔር ተቻለ፣ በእርጅናዬ ልጅ አገኘሁ አለች። ወገኖቼ ብዙ ነገር ትተናል። ብዙ ነገር ትተናል፣ ውጥለናል። ህልም ሆነብን፣ ቅዠት ሆነብን ዘመኑ። ደህና ያልከው ሰው ግልብጥ ብሎ መጥፎ ሲሆን ታየዋለህ። በሰላም ኖሮ በልቶ መኖር ሲቻል ሰይፍ ሲማዘዝ ደም ሲያፈስ ታየዋለህ በየስርቻው። አቤቱ አምላክ ሆይ ይህ ካንተ ነው፣ አንተው መልሰው በሉት። በትሩን ያንሳ እግዚአብሔር፣ አትከልክሉት። ሙሴ በትሩን አነሳ በአለቱ ፊት። ሙሴ በትሩን ሲያነሳ እግዚአብሔር ደግሞ በድንጋዩ በአለቱ ፊት ቆመ። ወዲያው ኩልል ያለች ውሃ ምንጭ ውሃ ከአለቱ ላይ ፈለቀላቸው፣ ጠጡ።
አጋስሶቹ ከብቶች ሁሉ ጠጡ፣ ረኩ፣ እሰይ አሉ። ዛሬ ኩልል ያለውን የእግዚአብሔርን ቃል ለመጠጣት፣ የሰላምና የፍቅርን በረከት ለመጠጣት በአለቱ ፊት ቁም አትሉትም? በመዶሻ የማይፈለጥ ድንጋይ ፊት፣ ችግሩ በማይፈታ ፊት፣ ችግርሽ ድንጋይ በሆነበት፣ የሀገር ችግር ድንጋይ በሆነበት፣ ችግሬ ድንጋይ እንደ አለት በጠነከረበት ጊዜ መፍትሄው ከእግዚአብሔር ነው። በትሩ ይሰራል እግዚአብሔር። ሙሴ እንዲህ ካለባቸው ምክንያት አንዱ እግዚአብሔር ፊት ሄጄ ማነው ፈርዖን ፊት ሄጄ አልናገርም አለው። አሮንንም ሙሴንም ላካቸው በግድ እግዚአብሔር። ማ ፊት? አሮን ፊት። ታዲያስ አሉት፣ እሱን የያዛችሁትን በትር ምንም ሳትናገሩ ፈርዖን ፊት ጣሉት አላቸው። ፈርዖን ፊት ጣሉት። ልብ በሉ፣ ምኑን? በትሩንም አሮን ጣለ። ያ እባብ ምን ሆነ? ወዲያው ተለውጦ እባብ ሆነ። ማን አየ? ፈርዖን። በእግዚአብሔር አያመልክም። ወዲያው ፈርዖን ምን አደረገ? የሚቀልባቸው፣ የሚያንከበክባቸው፣ በዙሪያው የሚያከብራቸው ጠንቋዮች አሉት። እንዳይመስል የሁሉ ሕዝብ መከራውን የሚያየው ማታ ማታ ሌላ አምልኮ ነው ያለው። እግዚአብሔር ከዚህ ይሰውረን። እግዚአብሔር ያያል፣ ጨለማውን ገልጦ ያያል። እግዚአብሔር ወደ ንስሐ ግቡ ወገኖቼ። የጾም ዘመን ነው። በጾም ዘመናችን ልናውቅበት ይገባል። ፈርዖን ያሉትን አስማተኞች፣ ጠንቋዮች ጠራቸው። በሉ እነሱ እባብ አድርገዋል እችን በትር፣ እናንተም ዛሬ አድርጉ አላቸው። በሙሉ በትራቸውን ሲጥሉ እንደነ ሙሴ እባብ አደረጉ። ተመልከቱ የሰይጣን ስራ። እባብ አደረጉ እነሱ ተከራከሩት። ግን የሚገርመው ነገር፣ በጣም የሚገርመው ነገር የሙሴ በትር የመሰግላንን የጠንቋዮቹን በትር ዋጠቻቸው። አይቻልም። እግዚአብሔርን ለመፎካከር እስኪችሉ ድረስ ሰዎች ሊገዳደሩን ይችላሉ። ምን ነው የለህም እንደ እግዚአብሔር የምንለው ለዚህ ነው። አሁን አቅቶ ነው እንላለን። አቅቶት አይደለም። እግዚአብሔር ፍርዱ ፍትህ ርትዕነት ርትዕ የሆነች ፍትህ አለው። አይቸኩልም። ለዚህ ነው እኮ ዕንባቆም ቢዘገይም እመጣለሁ አለው እኮ። ወዲያ ወዲህ ወዲህ ሲሮጡ በዕንባቆም ዘመን ምን ነው የለህም፣ እስከ መቼ አትፈርድም፣ እስከ መቼ አትፈርድም እስከ ያሰኛል። ሀገራችንን ስናይ ያሰኛል። ግፈኞች ሲሳካላቸው ያሰኛል። ደም አፍሳሾች እንደፈለጉ ሲስቁ ያሰኛል። ኃጢአተኞች የዓይናቸው ስብ ይላል እኮ መዝሙረ ዳዊት 73 ላይ አሳፍ ሲዘምር የዓይናቸው ስብ ያምራል፣ ሳቃቸው ደስ ይላል። ኃጢአተኞች አንተን የማያመልኩ፣ እኛ ግን እያመለክንህ፣ እኛ ግን እየሰገድን፣ እኛ ግን ቤተ ክርስቲያን እየተመላለስን፣ እኛ ግን ዘወትር ቃልን እየሰማ እየወደድንህ ምን ነው አይመስልም? እግዚአብሔር ይወድሻል። እስከ መቼ ብትይ የጠላሽ እየመሰለሽ ይወድሻል። ሀገሬን ይወዳል እግዚአብሔር። የዋህ አባቶቻችን ያለፉበት እግዚአብሔር ሲወድ እንዴት ነው? እየጠላ፣ ጥላቻው ግን ፈተና ነው። ፈተናው ግን ለክፉ አይደለም። እየወደደ እግዚአብሔር የጠላ ይመስላል። ሙሴና አሮን በትራቸው የመሰግላንን የጠንቋዮችን በትር ዋጠች። አሸናፊው እግዚአብሔር ነው ወገኖቼ። ማንም የቱን ያህል ከፍ ብሎ ይታይ፣ የቱን ያህል ያለ እግዚአብሔር ከሆነ፣ በራሱ ኃይል ከሆነ እየወደቀ ነው የሚመጣው። ውጡ ወገኖቼ፣ በእግዚአብሔር ውጡ ወደ አምልኮ፣ ልባችሁን ስጡት። ኧረ ጮህን ወገኖቼ። ካህናት ሁሉ በዙሪያ ያስተምራሉ። ቤተ ክርስቲያን በዙሪያው ትጮኻለች። መቼ ያረፉ ካህናት? በበሽታው ዘመን እንኳን በአካል መገናኘት ሲያቅተን በስልክ እየተገናኘን እንነጋገር የለ ወይ?
ውጡ፣ እመኑት እግዚአብሔርን። በትሩ ይነሳል በሙሉ percent። የእግዚአብሔር በትር ሲነሳ የሞዓብን ማዕዘን ይመታል። ሞዓብ ማለት ምንድናቸው ብትል እናት አባታቸውን የማያከብሩ፣ ከምን እንደመጡ የማይታወቁ፣ ለወገን ደንታ የሌላቸው፣ ለሰው ደንታ የሌላቸው፣ ደም ለማፍሰስ እጃቸው የሚፈጥን፣ ለማጣላት አፋቸው የሚፈጥን፣ የእግዚአብሔርን ነፍስ ያስጠሉ፣ እግዚአብሔር ነፍስ የተቀየመቻቸው በደለኞች፣ ግፈኞች የሞዓብ ማዕዘን ይባላሉ። ይፈርሳል። አይዟችሁ ወገኖች፣ የአይዟችሁን ሚስጥር ያልፋል። እኔ የምናገረው አሁን የሱ ነው፣ የእግዚአብሔር ቃል ነው። እኔ አይዟችሁ ነው ብለው እግዚአብሔር ግን ቃሉ ሲመጣ ከአይዟችሁ ያልፋል፣ ያድናል፣ ይፈውሳል። ስለዚህ የሙሴ በትር ከሰራች፣ የአማሌቅን ምድር ከመታች፣ የእግዚአብሔር በትሩ የት ነው ያለው? የእግዚአብሔር በትሩ የት ነው ያለው? ኧረ ወገኖቼ በትሩንም በአለት ፊት እንዳቆመው እንዳነሳው እንዳናደርገው እንጠንቀቅ። አፋችን ይሰብሰብ። ዝም እላለሁ አለ እኮ ኢዮብ። አፌን በእጄ እጭናለሁ አለ። ምን ማለት ነው? ዝም ለጸሎት ይከፈት፣ ለምስጋና ይከፈት፣ ለአምልኮ ይከፈት፣ ወንድምን ለማመስገን፣ ለማፍቀር፣ ለመከባበር ይከፈት። ባካችሁ ከጮሁ ጋር አንጩህ፣ ከተሳሳተው ጋር አብረን አንንጋጋ፣ አንሩጥ። የእግዚአብሔር በትሩ የተነሳበት ሰዓት ነው። የመሰግላንን በትሮች ውጧል። እንዳይመስልህ ኃይል የመሰለ ነገር ሁሉ ኃይል የለውም። ዳዊት ብዙ ጊዜ እናነሳዋለን። መጠጊያዬ አንተ ነህ፣ መማፀኛዬ ነህ፣ አፈቅረከ እግዚኦ፣ አቤቱ ጌታዬ አፈቅርሃለሁ ነው ያለው። እንዴት ነው ያፈቀረው ስንል ከልቡ በቃ። እስመ ውእቱ ረዳዬ ወመድኃኒየ ወኢይትሐወክ ለዝሉፉ፣ ለዘላለም አልታወክም፣ መድኃኒቴ ነው አለ። እሱ መድኃኒቴ ነውና። መድኃኒትን አትወስድም ዝም ብለህ፣ መድኃኒታችን አንወስድም ወገኖች። ለዘላለም አልታወክም አለ እኮ ዳዊት መዝሙር 17 ላይ። ክብሬን ራሴን ከፍ ከፍ የምታደርገው አንተ ነህ። የሀገር ክብር በእግዚአብሔር ነው። በቃ እመኑ። ያለ እግዚአብሔር እያሮጥናት ሀገርንም እያስጠቃን ያለ ነው። ወንድማማቾችን እያባላን ያለ ነው። ለእግዚአብሔር ስትነግረው እንደ ቃየል ተቅበዝባዥ ያደርጋል። የወንድምህ ወዴት ነው ቢለው የወንድሜ ጠባቂ ነኝ። ቃየላውያን ለአቤል ግድ የሌላቸው ለአቤላውያን የዋዎችን የሚያርዱ፣ የዋዎችን ደም የሚያፈሱ ክፉዎች ለእግዚአብሔር የሚመልሱት እንዲህ ነው። አያችሁ እነ ቃየል ገደለ። የት ነው ወንድም ይለዋል። እኔ የወንድሜ ጠባቂ ነኝ። ሌላው ኃጢአት፣ ሌላው በደል፣ ደንታቢስነት። ሰው እንደ ሰውነቱ ካላሰበ ኢያእመረ ይለዋል ዳዊት። ወኮነ ከመ እንስሳ ልብ ዘአልቦ ተመሰሎሙ። ሰው እንስሳ የሆነበት ዘመን። አረ እግዚአብሔር ይቅር ይበለን ወገኖቼ፣ ይማረን ጌታ። በእውነት ከልብ ውጡ። ፌስቡካችሁንና ዩቲዩባችሁን ከመግለጥ በፊት ጌታ ሆይ በሉና አመስግኑት። ሰላም ይዘራበት ፌስቡክና ዩቲዩብ። የዓለም ፍጻሜ መዳረሻ ምልክቱ ፌስቡክና ዩቲዩብ ነው። ያን ጊዜ ሰላም ይጠፋል፣ በመካከላችሁ ፍቅር ይቀዘቅዛል የሚለው ለካ እንዴት ሆኖ አትሉም ነበር? ለካ ይሄ ነው ፍቅር የሚያቀዘቅዝብን። ለካ ይሄ ነው በአምላክ እንዳንመካ። ለካ ይሄ ነው እልህኛ እያደረገን ቆይ ብቻ እያልን ዘወትር ጥርሳችን ነክሰን እንድንኖር የሚያደርገን። እግዚአብሔር ይገስጸው፣ እግዚአብሔር ይጣልልን፣ እግዚአብሔር ያግድልን፣ እግዚአብሔር መልካሙን ያናግረን። ሀገር ኩራቷ በእግዚአብሔር ነው። ሰው ኃይል የለውም። ለዚህ ነው ዳዊት እኮ የሚገርመው፣ ዳዊት እግዚአብሔርን የሚወደው ስለቀባው ደስ ከፍ ስላደረገ ነው እንል ይሆናል። አይደለም። መጽሐፍ ቅዱስ ላይ ሳይቀባ ዘመረ ይላል።
ስላገኘ አይደለም፣ ንጉሥ ስላደረገው አይደለም። ዳዊት በግ እየጠበቀ እግዚአብሔር ቃኘው በመንፈስ ቅዱስ። አንበሳና ድብ እየጣለ መንፈሱ ሲነሳበት ኃይል ያገኝ ነበረ። ለማንም አልተናገረም። ክብሬ አንተ ነህ አለው። ከፍ ከፍ የምታደርገኝ አንተ ነህ አለው። ሲታመነው ተደገፈው። እናት አባቴማ ተውኝ፣ አንተ ደገፍከኝ አለው። ይህ የምንታመንበት ነገር ይጠፋል። ይህ የምንታመንበት ዓለም ማገሩ እንዳለቀ እንደበሰበሰ፣ ግንዱ እንደበሰበሰ፣ ቋሚው እንደበሰበሰ ቤት ይንኳካና ይጠፋል። በእግዚአብሔር ቃል ላይ ግን የጸና ይድናል። ሕግ በዘማዊነት፣ ካህናት የደም ሰው እያሉት፣ ነቢያት የሰይፍ ሰው እያሉት፣ ልጁ በቀን በቀን በብርሃን ሚስቶቹን አስነወረበት። አቤሴሎም ዳዊትን መከራ ውስጥ ገባ። እንዲያውም ነፍሱን ፈለጋት። ግን እያለቀሰ ዘመረ። ለእግዚአብሔር ምስጋና አቀረበ። እሱ ነው የሚያስፈልገው። መከራ ይደርስ የለም ዘምሩ፣ ዘምሩ ለእግዚአብሔር። በረሃና እንጨት በሌለበት ምድረ በዳ ውስጥ እያለቀሰ ዘመረ። የነፍሴ ጥማት አንተ ነህ አለው። የነፍሴ ምግብ አንተ ነህ አለው። መዝሙር 41 ላይ ከመ ያፈቅር ኃያል ኀበ አንቅዕተ ማያት ከማሁ ታፈቅር ነፍስየ ኀበ እግዚአብሔር። ዋላ የሚባለው እንስሳ ውሃ ለማግኘት በልቶ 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 ውሃ ለማግኘት እንደሚክለፈለፍ እንደሚሮጥ ሁሉ ነፍሴ ያንተን ቃል ተጠማች ይላል። ይሄ ቃል ነው የሚያጸናል። ይሄ ቃል ያጸናል። ምንም ድብልቅ የሌለበት። በተለይ በዚህ በጾማችን ፍሬ በረከት ማግኘት አለብን። ጾም ማለት መከልከል ማለት ነው። የኛ ጾም ይሄ አሁን የያዝነው ጾም ሁዳዴ ጾም ይባላል። የእግዚአብሔር በትሩ የሚገለጥበት ዘመን። ሁዳዴ ማለት እርሻ ማለት ነው። ሰፊ እርሻ ሁዳድ፣ ፍሬ እንደሚገኝ ከእርሻ እኛም ስንጾመው በአግባቡ ስንጾመው ፍሬ በረከት ከእግዚአብሔር እናገኛለን። እሱ አገር ያድናል። እሱ ሕዝብ ያድናል። እሱ ስኬት ይሆናል። የመጨረሻው ሳጠቃልል እንኳን እኛን የተወን የመሰለ እግዚአብሔር የገዛ ልጁ በመስቀል ላይ ሲሰቃይ ዝም አለው። ምን ብሎት ነበር? ማቴዎስ 17 ላይ የምወደው የማፈቅረው ልጄ ይህ ነው፣ እሱን ስሙት ብሎለት ነበረ። አብ አባቱ ለማ? ለኢየሱስ ክርስቶስ። የት? ደብረ ታቦር ተራራ ላይ የምወደው ልጄ ይህ ነው ያለው አባቱ መስቀል ላይ ሲሰቃይ ዝም አለው። ተጠማው ሲል ዝም አለው። ሲንገላታ ዝም አለው። አይገርማችሁ? ሰማይና ምድርን የፈጠረ እግዚአብሔር አባቱ ልጁ በመስቀል ላይ መከራ ሲያይ ዝም አለው። እኛ ዛሬ መከራ ስናይ ዝም አለን። መከራዎች እየተመረጡ መጣብን በሃይማኖት ሰዎች ላይ፣ ዝም አለ እግዚአብሔር። የምወድህ ያለውን ልጁን ዝም አለ። እወድሻለሁ ይልሻል፣ በመከራ ጊዜ ዝም ይላል። ፍቅሩን የገለጠችለት ሀገርን ይወዳታል። እጇን የዘረጋች ኢትዮጵያን ዝም አላት። ለምንድን ነው ጉዳዩ? የማዳን ምስጢር ስላለው በትሩ ይነሳል፣ የሞዓብን ማዕዘኖች ይመታል። ምስጋና ለሱ ይሁን። አንሰ ተሰየምኩ ንጉሠ በላዕሌሆሙ፣ በጽዮን በደብረ መቅደሱ፣ በጽዮን ላይ ሊያነግሰው ኢየሱስ ክርስቶስ በጽዮን ሊነግስ በአሕዛብ ተንገላታ። ለካ ዝም ያለው አብ በጽዮን እንደሚነግስ ያውቃል። አይዟችሁ፣ በጽዮን እንነግሳለን። ይሳካልናል፣ ይሆንልናል። አይሆንም ይዛችሁ አትንቀሳቀሱ። በራሱ አንድ ተስፋ መቁረጥ ኃጢአት ነው ይላል መጽሐፍ ቅዱስ። አይሆንም ይዘ ብለን ካልን አይሆንም ብሎ ነገር ዘግቶ ወደ እግዚአብሔር አይቀረብም። ይሆናል፣ ይሳካል ነው። ስለዚህ እግዚአብሔር እቺን ዓለም ገጣጥሞ የሰራን እግዚአብሔር አይተወንም። መጽሐፍ እንደሚለን ቆላስይስ 2:15 ላይ በሰማይ በምድር ያለው ሁሉ በእሱ ተጋጥሟል።
እንኳን በትእዛዝህ ይኖራል። ይሄ ቀን አሁን የምናየው ቀኑ፣ ምሽቱ፣ ሌሊቱ፣ ምኑ በእግዚአብሔር ትእዛዝ ይነጋል፣ ይመሻል። ቀንና ቀን ሌትና ሌት ይነጋገራሉ ስለ እግዚአብሔር ክብር። ሰማያት የእግዚአብሔርን ክብር ያወጣሉ። እኛ ሰዎች ሆነን እያሰብን እሱን መስለን እንሰዳደባለን። ያልገባውን እግዚአብሔር በአእምሮ ውስጥ ቅዱስ መንፈስ ይስጥልን፣ እንዲገባው ያድርግልን። ደም መፍሰስን ያቁምልን። ቀን ለቀን ትናገራለች፣ ነገርን ታወጣለች፣ ሌሊትም ሌሊትም እውቀትን ትናገራለች ይላል መጽሐፍ። ስለዚህ ወገኖቼ መጨረሻ ላይ የምንማጸናትን እመብርሃንን ቅድስተ ቅዱሳን ድንግል ማርያም የመማፀኛ ከተማ፣ በእሷ በኩል የመጣው እውነተኛው በትር ኢየሱስ ክርስቶስ በጫንቃው ኃይል ያለው አሕዛቡንም ሕዝቡንም የሚገዛ አለው እኮ ኢሳይያስ። እሱ ጌታ የድንግል ማርያም ልጅ አይተወንም።
9 ሰዓት ሲሆን አባት ሆይ በመስቀል ላይ ሆነ። አባት ሆይ ድምፅን በማሰማት አባት ሆይ ነፍስህንም ሰጠ። አባት ሆይ ከዋክብት ከሰማይ በሙሉ ረገፉ፣ ጨረቃና ፀሐይ ደመና ጎረፉ። ብርሃናት ፈርተው ሰግተው ተለያዩ፣ ሥጋ በመስቀል ላይ ተገልጦ ስላዩ። 9 ሰዓት ሲሆን አባት ሆይ በመስቀል ላይ ሆነ። አባት ሆይ ድምፅን በማሰማት አባት ሆይ ነፍስህንም ሰጠ። አባት ሆይ።
አባት ሆይ ያልነው አምላካችን እግዚአብሔር ዘመናችንን ይባርክልን።